Good, good, good ብርታዬ my sweet.
ንገረኝ። ምን ቤት
እየቀናሽ ነው? ግራ እያጋባሽ እኮ ነው።
ኧረ እንትን አናግረናት እንምጣና።
እንጣላለን። እግዚአብሔር
ሩታ too much jealous እንዴ ሩታዬ፣ ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የእኔ እናት ልዩ ናት ቻናል ተከታታዮች፣ ይህን ቪዲዮ አይቼው አይቼው አልጠግበውም። ብታምኑም ባታምኑም በአራተኛ ስልኬ ነው ማየው። ለምን ያው እኔም አንድ ዩቲዩብ ተጠቃሚ ነኝ። ያኔ ስለ ዩቲዩብ ህግ አውቃለሁ ከ100 80% ማለት ነው። እና በተለያየ ስልክ ካልሆነ አንድ ቪዲዮ ደጋግማችሁ እንዳታዩ፣ አብዛኛው ያውቋል የሩታ የደጋፊዎች ማታውቁ ከሆነ ማለት ነው። እና ቪዲዮን yesterday አይቼዋለሁ፣ ግን yesterday ቪዲዮ መስራት አልተመቸኝም። ግን በጣም ነው funny ያደረገኝ ማለት ነው። ሩታ she's jealous, you know jealous። በዚህ አጋጣሚ jealous ማለት ቅናት ነው። እሺ ውዶቼ፣ በእንግሊዝኛ ማለት ነው። By the way ቀላል እንደዚህ አይነት ነገር ቀላል ይጣፍጣል እንዴ? እንግዲህ ያው ሁላችንም ትዳር ጠቅለል ዱብ ከማድረጋችን በፊት የምናሳልፈው life ነው። ሩታዬ ያው እንግዲህ ገና አዲስ ገና አዲስ ናቸው ማለት ነው። አዲስ፣ you understand፣ አዲስ አዲስ ማለት ገና ያው እንደምታውቁት ተቀማመሱ እና እንዲህ ነው የሚያደርገው ማለት ነው። ትክክል ናት። By the way እዚህ ጋር ውዶች የምወዳችሁ ማለት ነው። ያው yesterday ዞር ዞር ስል እያየዋችሁ ነው። ትክክል ነው። ለባሏ የሆነ ባል ከተባለ ባሌ የልጅ አባት ካላችሁ እንትን መሆን ያለባት። ሩታዬ ደግሞ በሂደት ባህሪዋን እንትን እያለች ትሄዳለች፣ ራሷን control እያደረገች ማለት ነው። ያኔ በሂደት በሂደት ዱብ ስታረግ፣ ስትወልድ፣ ብዙ ጊዜ ከሱ ጋር ስትኖር ባህሪ ብላ ባህሪ በደንቡ ማለት ነው። እና አብርሽ ያው prank ነው። Prank ም ቢሆን ደግሞ ለአንዳንዶቻችሁ ላላገባችሁ እህቶቼ ወንድ ልጅ እንዲህ መሆን የለበትም። You understand? ከሚስቱ ውጭ ማለት ነው። ወንድ ልጅ ላይ ወይ ነጋዴ ካልሆነ ወይ ሱቅ ወይ ደላላ ካልሆነ ወንድ ልጅ ሴት ልጅ ጋር መደወልም የለበትም። እንደዚሁም ደግሞ አብርሽ እንደሚያሳይ የሴትን ሰፍሰፍ ብሎ እንትን ማለት የለበትም። እና ሩታዬ ግን እድለኛ ናት። ብዙ ጊዜ ስናያቸው የቡታጅራ ልጆች እንደኛ ወንዶች አይደሉም። የእኛ ወንዶች ያው ታውቃላችሁ፣ ስደት ላይ አንድ ቤት እንኳን ኮልኩሎ ነው ከወንዶች ጋር የሚያስቀምጧቸው፣ ላኢላሀ ኢለላህ አንድ ገበታ ላይ ማለት ነው። እና የእኛ ወንዶች ትንሽ አስቸጋሪ ናቸው። የቡታጅራ ወንዶች ግን እንደ አብርሽ አይነት smart፣ ያው ለ prank ነው እንጂ ሩታዬን ከወደደ ወደደ ነው፣ ካፈቀሩ አፈቀሩ ነው። የቡታጅራ ወንዶች ወላሂ ነው ብላችሁ ወልዳችሁ ሰውነታችሁ ጨመረ ምናምን የሚባል ነገር የለም። ለምን እንደሆነ I don't know። እንግዲህ ይሄ ራሱ ጸጋ ነው። እኔም የቡታጅራ ልጅ ስለሆነ ባሌ ማለት ነው። እና ደስ የሚል ባህሪ ነው ያላቸው። እኔ እንጃ ሁሉም የሆኑ አይለዋለም። ቢያንስ አራት ሴቶች፣ አራት ወንድ፣ አምስት ወንዶች አሉ በትዳር የያዙ እና በጣም እንደዚህ ናቸው ማለት ነው። አምስት ስድስት በጣም ብዙ እንደውም ስድስት በቀላሉ ያው በደንቡ ምግባባ ሰው ነው የምነግረው። አማርኛውም I am Amharic language forget። እና ሩታዬን እያዳመጥኳት ነበር ስትመነጫጨቅ። እና አንዳንዴ ምንድን ነው ብዙ ትምህርት ከዚህ መውሰድ አለባችሁ። በዛ ላይ ደግሞ ብልጥ ሴት የሆንሽ ያላገባሽ ማለት ነው። ያላገባሽ ከነሩታዬ አንዳንድ ሰው ከነሩታ ምን ትምህርት ይወሰዳል ምናምን የምትሉ አላችሁ። ግን እናንተ በተንኮል የምትሄዱ ከሆነ ትምህርት አትወስዱም። ቅናተኛ፣ ምቀኝነት ምናምን እያላችሁ ነው ይሄን ቪዲዮ የምትከታተሉት። ግን ምንድን ነው ይሄ ምንድን ነው ሩታ የምታስተላልፈው ወንድ ልጅ ሚስት ካለው የኔ ካለው እንደዚህ የሴት የሰው ሴት ላይ ሰፍ ማለት የለበትም። ላጤ ሲሆን ነው፣ you understand? እና አታ prank ም ቢሆን እንደዚህ መንገብገብ እንዳሌለበት ነው እሷ የምታሳየው። ቅናት ደግሞ ትክክል መቅናት አለባት በባሏ ላይ ማለት ነው። ያደረገችው ነገር it's great። ግን ምንድን ነው በሂደት በሂደት ሲቆዩ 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 ይሄ ባህሪ ሲቆዩ ሲቆዩ ሲወልዱ እድሜም ሲጨምር ይሄ ባህሪ እየተስተካከለ ይሄዳል። ለምን ልትጎዳ ትችላለች። You understand? ሌላው ደግሞ አልበዛውባችሁ እና ከተማሩ እሺ ውዶቼ ከእነሱ ተማሩ። እኔ እኮ እያዳመጥኳቸው ፍርስ እያለሁ ግን
ትቀናለች። Family ዎቻችን አሁን ያንጨረጨራት ቅናት።
ትቀናለች አትቀናም ሳይሆን አንተ ምን ቤት አይደለም።
ትቀናለች አትቀናም
አይ አንተ ምን ስለሆንክ ነው?
መቅናትና ያለመቅናት ሳይሆን ትዳር ብለህ ጠቅልላ ከገባ አንድ ወንድ የሆነ ስርዓት የሚባል ነገር አለ። Reality ነው የምነግራችሁ። የሆነ ስርዓት አሁን ሩታ it's great ትክክል ናት። ላጤና ላጤ ስትሆኑና ትዳር ብላችሁ ካሰባችሁ እንደዚህ አይሆንም።
ሁለተኛው ደግሞ እንዳይበዛባችሁ ስለ ቀለሙ ጉዳይ እና ብዙ ጊዜ ተማሩ። አብሶ ያላገባችሁ ሰፍ ብላችሁ ማግባት ላይ የምትሮጡት reality ውን እና በጣም እወቅ ያስፈልጋችኋል። አብሶ ስደት ላይ ከሀቢባ ቤት ተማሩ፣ ከነሩታ ብዙ ብዙዎች አሉ ሚዲያ ላይ ከሚያስተላልፉ። አሁን ለምሳሌ እንደ ቶፊክ አይነት prank እያለ ከአንዱ ሴት ጋር እንዲ እንዲ ማን ይጎዳል? ሴቷ ትጎዳለች። ስለዚህ አንዳንዴ take care ያልሆነ ራሱ እንትን የማይል ወንድ ከማግባት ቆሞ መቅረት ይቻላል። Reality ውን እንደዛ ነው የምለው። እና በተቻላችሁ መጠን ደግሞ ከ190 ከ120% ታዋቂ ወንዶች ማግባት ነው። እኔ አይመቸኝም። By the way ጓደኞቼን አልመክርም። Silent።
ወንድም አትበለኝ፣ በቃ አይደለሁም ምንም።
ቅናት ነው በይ አንዴ።
አይ ቅናት አይደለም በቃ።
ሩታዬ no jealous, no jealous፣ አበዛውባችሁ፣ ይበቃኛል። ሌላው ደግሞ ስለ ጸጉሩ ምን አለ መሰላችሁ፣ ጸጉር እንደ አካባቢ የሚጠላ ሰው አለ፣ የሚወድ ሰው አለ። እኔ I think my family የእኔ ቤተሰብ አሁን ለምሳሌ ኢትዮጵያ እያለሁ ለወንድሞቼ አይፈቀድም። እኔ እቀባለሁ ስደት ከመጣሁ ብያቸዋለሁ። ከድሮም እወዳለሁ እኔ ቀለም ሀላስ እና ምንድን ነው እንደ ቦታው ነው። እኔ ቀለም በጣም ይመቸኛል፣ ቀለም ደስ ይለኛል። ግን ምን አለ ሩታዬ ጠልታለች፣ እኛ ብንወድ። ሲቀጥል ደግሞ ትዳር ውስጥ ያኔ ሽማግሌ ተልኳል ሰው ሀላስ ባልና ሚስቶች ናቸው፣ አራት ነጥብ። ስለዚህ ትዳር የሚያስብ ወንድ ቀለሙ በወንድ በሴት ችግር የለውም በፈለገ ሰዓት ማለት ነው። እና ቀለም ባይኖር ሩታ ስላለች ማለት ነው ባይቀባ it's great፣ ቀለሙ ይቀየር ባይ ነኝ ማለት ነው። ገባችሁ? ያኔ boyfriend girlfriend ቤተሰብ ሳይላክ ሽማግሌ ምናምን ከሆነ አብርሽ ሩታ ምንም ችግር የለም። ቀለሙ I think ዛሬ ላይ ሳስበው ማለት ነው እኔ ቀለም ወዳለሁ፣ I like it። መልኩን ራሱ ፈካ አድርጓል። By the way ሴቶች ቀለም መቀባ የምትፈልጉ እኔ እነግራችኋለሁ ብያቸዋለሁ። እና መልክ ፈካ ያደርጋል ማለት ነው። ለጠይም ሴት ፈካ ያደርጋል፣ ለጠይም ወንድም እንደዛ። ያው እንደ አካባቢ ግን ያው ቀለም የሚጠላ ሰውም አለ፣ እንደ አካባቢ ነው። Totally በቃ አብርሽ ቀለሙ ይቀየር ብላለች ሩታዬ ካለች እንኳን ቀለሙ ያለች ማድረግ ግዴታክ ነው ማለት ነው። እዚህ ጋር እንግዲህ ግራ ጎንክ ነክ የምታዝ ተመልካች አይደለም። እኛ ዝም ብለን አጫፋሪና ለቅላቂ ነን። እና ሩታዬ my sweet፣ እኔ ሩታዬን በጣም ነው የምወዳት። በጣም ለምን የሆነ አስተዋይ የሆነች ልጅ ናት። በቃ ያኔ የሆነ በቃ I think እኔ በጣም ነው የምወዳት really really accurately exactly ማለት ነው። እና ይሄ ጀለስ መቀጠል አለብሽ ሩታዬ ማለት ነው። መቀጠል አለብሽ። አንዳንድ ወንዶች ለቀቅ ሲደረጉ ስልካቸው ላይ ሴት ቁጥር የሚኖሩ ያለ እና እንደዛ መሆን የለበትም። እና አንዳንዴ ትዳር የሚጣፍጠው ራሱ እንደዚህ ሲሆን ነው። ሴቷን ብቻ ሚስቱን ብቻ focus ማድረግ እንዳለበት ነው። እሺ ውዶቼ፣ by the way እኔ እንዴት መሰላችሁ ስልክ የምንጠቀመው ማለት ነው። አሁን ለምሳሌ እኔ በጣም busy ከሆንኩ I am open ነኝ። ኢሞ ፒት አለ እኔ ጋር normal ኢሞ ሲደወል፣ ኢሞ ፒት ደግሞ ባለቤቴ ጋር ነው። ባለቤቴ የሚያናግሩት በስራ ጉዳይ እሱ busy ከሆነ እኔ ያናግራለሁ። እኔም busy ከሆንኩ የኔ እሱ ያናግራል። እንደዚህ ነው። Love is እና ይሄን ይመስላል። ለማንኛውም ባሎቻችሁንም ፍቅረኞቻችሁን በዚህ መልኩ ትምህርት ውሰዱ ከሩታዬ my sweet ማለት ነው። ሩታ she's teachers ደግሞ ተሳደቡ አልኳችሁ ማለት ነው። እኔ ሩታዬን በጣም ነው የምወዳት። ያው ያስቀየሙኝ ደጋፊዎቿ ናቸው። እነሱና እሷ ደግሞ ምድርና ሰማይ ናቸው። Reality ሁሉም አይደለም። አንድ ስድስት ሰባት ሰው አስቀይመውኛል። ማና አውቃቸዋለሁ፣ ግን አዲ እኔ ግን አፉ አላልኳቸውም። እና በሩታዬ ግን አልደራደርም። በሩታዬን በጣም ነው የምወዳት forever ማለት ነው። በጣም ወላሂ ኢንሻላህ ሀገር ስሄድ አገኛታለሁ የሚል ተስፋ አለኝ ማለት ነው። ያው ቡታጅራ ነው የምኖረው እኮ famous ኦች ሀገር በቃ ውድድር ማድረጋቸው በስቤት ላይ አበዛውባችሁ። By the way ያው ሰዓት ስለሚያስፈልግ።
የመንግስት የግል የመንግስት ቻችን በዚህ ሳምንት ደግሞ ማለት ነው መናከስ አምጥታለች። የሌለባት ባህሪ ማለት ነው እያየሁባት ነው።
መሳበር ጀምራ።